ልጆቹ ተደፍረዋል፣ ተገድለዋል፣ ተዘርፈዋል።
ራያ አካባቢ የተለያዩ የስውርና
ከገደለህና ከዘረፈህ በላይ ደግሞ ጠላት ሊኖር አይችልም። ለእኔ የገደለኝ የዘረፈኝ
እንግዲህ ከ30 ሺህ እስከ 50 ሺህ የሚገመት የራያ
በተኩለሽ አካባቢ ሲፋለም በታች በሰሌን ውሃ የህይወት መስዋዕትነት ሁሉ የከፈሏል። የሀውጃኖ ብርጌድ ማለት ከራያ አላማጣና ከአላማጣ የወጡ ናቸው። ወዲያው እንደተገባ እኮ መሳሪያ ስብሰባ ነው የነበረው። የክልሉ መንግስት በቂ መረጃ አለው። የዞኑ አመራር በቂ መረጃ አለው። የሽብር ስራ፣ የፖለቲካ አጀንዳ፣ የቆቦ ሚኒባሶች አላማጣ እንዳያድሩ።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ወቅታዊ ፕሮግራማችን ነው። በዚህ ወቅታዊ ፕሮግራማችን የራያና አካባቢውን ነጻ መውጣት አስመልክቶና ሌሎች ያልተሰሙ ጉዳዮችን በስቱዲዮ ተገኝተው እንዲያጋሩን የወሎ ራያ አማራ ማንነት እና ወሰን አስመላሽ ኮሚቴ ሰብሳቢ ኃይሉ አበራን ይዤ ቀርቤያለሁ። እናንተም አብራችሁን ቆዩ። አቶ ኃይሉ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። እንደው በመጀመሪያ አሁን ከሞላ ጎደል ራያ ብዙ አካባቢዎቹ የራያ ወፍላም፣ የራያ አላማጣም፣ የራያ ባላም፣ የራያ ጨርጨርም እንደዚሁ እንግዲህ ከሞላ ጎደል ራያ አዘቦም ወደፊት የሚታይ ነው የሚሆነው። ብዙዎቹ ከሞላ ጎደል ነጻ እየወጡ ነው። ራያ ቆቦም እንግዲህ ከወዲሁ ነጻ ከወጣ ሰነባብቷል። እንደው ምን ተሰማዎት?
በመጀመሪያ ለጥምር ጦሩ፣ ለአማራ ልዩ ኃይል፣ ፋኖ፣ ሚሊሻ፣ የሀገር መከላከያ ሰራዊት አካባቢያችን ነጻ አውጥቶ የሰላም አየር እንዲተነፍስ በማድረጉ ክብር ላመሰግን እወዳለሁ። ለተሰዉትም ነፍሳቸውን ይማር። ይህን ያክል መስዋዕትነት ከፍለው አካባቢያችን ነጻ በማድረግ የሰላም አየር እንዲተነፍስ አድርገውልናል። በመቀጠል የአማራ ብሔራዊ ክልላዊ መንግስት አካባቢያችን ላለፉት 15 ወራት ተፈናቅሎ የመጣውን ህብረተሰብ አስፈላጊውን እርዳታ በማሟላት ለመንግስት ሰራተኛውም ደሞዝ በመክፈል ወገኔ የራሴ ብሎ አስቦ አስፈላጊውን ድጋፍ እያደረገ በመምጣቱ አሁንም ለአማራ ብሔራዊ ክልላዊ መንግስት ከፍ ያለ ምስጋና ላመሰግን እወዳለሁ። አሁን አካባቢያችን ከዚህ የአሸባሪ ቡድን ከባለፉት 30 ዓመታት ባለፈ ያለፉት 15 ወራት እጅግ የከፋ የሰቆቃ ኑሮ ሲያሳልፍ ነው የመጣው። ልጆቹ ተደፍረዋል፣ ተገድለዋል፣ ተዘርፈዋል። የገበሬው ጎተራ እና የጉድጓድ እህል ሳይቀር ተመዝብሯል። እንስሳቶቹ ተዘርፈዋልም፣ ታርደዋልም፣ ተገድለዋል። እጅግ በጣም አስነዋሪ የሆኑ ተግባራት በአካባቢው ላይ ተፈጽሟል። እንግዲህ ከእንደዚህ አይነት ሲኦል ያወጣን ሰራዊት ጥምር ጦሩን ከምስጋና በላይ ሌላ ለማለት የምፈልገው ነገር የለም። አሁን በዚህ ሰዓት ያው ህዝቡ የሰላም አየር እየተነፈሰ ነው። ደስታውን እያጣጣመ ነው። ግን ደስታው ሙሉ ሊሆን የሚችሉት በ2013 አካባቢው ነፃ ወጥቶ በአማራ ብሔራዊ ክልል ስር ሆኖ ሲተዳደር በነበረበት ወቅት ይታዩ የነበሩ አንዳንድ ግድፈቶች ዛሬ መደገም የለባቸውም። ህዝቡ የናፈቀው የሰላም አየር ነው። ህዝቡ የናፈቀው ፍትህ ነው። ህዝቡ የናፈቀው መልካም አስተዳደር ነው። እነዚህ ነገሮች በተሟሉና በተጠናከረ ሁኔታ የህዝቡን ፍላጎት ባሟላ መልኩ በአካባቢው መልካም አስተዳደር እንዲሰፍን እንጠይቃለን። የአካባቢውን ህብረተሰብ በማነጋገር በማወያየት የሚፈልጉ ፍላጎቱን በመረዳት ዘላቂ የሆነ ሰላምና ፍትህ እንዲረጋገጥ እንፈልጋለን። በመቀጠል አካባቢው ሙሉ ሰላም እንዲያገኝ በአካባቢ ያሉ ወጣቶች፣ የሀገር ሽማግሌዎች አደረጃጀት ተሰርቶ ይሄ ወራሪ ኃይል ዳግም እንዳይመለስ ስራ መሰራት አለበት። በአሁኑ ሰዓት በውስጡ የተሰገሰጉ የጁንታው አፈቀላጤዎች፣ የጁንታው ወራሪ ኃይሎች ልብስ ቀይረው በከተማው ውስጥና በዙሪያው አሉ። ይሄ በጣም ግልጽ ነው። አሁን እነዚህን ሰዎች ለመመንጠር በተደራጀ መልኩ በተቀናጀ መልኩ የምንጥራው ስራ ተጠናክሮ መቀጠል አለበት። ህብረተሰቡም ድጋፍ ያደርጋል። ይህን ለማድረግ በአሁኑ ሰዓት የተደራጀ ኃይል አለ። ሰራዊቱን ጥምር ጦሩን እያገዘ ያለ፣ ሰራዊቱን በተለያዩ ነገሮች እንትን እያደረገ ያለ ኃይል አለ። እሱ ጋር በመሆን በቀበሌ በቀጠና ተደራጅቶ በየቤቱ ጠንካራ ፍተሻ በማካሄድ ነገር ግን በህግና በህግ ብቻ ማንኛውም ሰው ወንጀል የፈጸመ ሰው ሊኖር ይችላል። ማንም ሰው በፍላጎቱ ግን ያን ወንጀለኛ እንደፈለገ ማድረግም የለበትም። በወንጀል የሚጠረጠር ወንጀለኛ የተባለ ሰው በህግና በህግ አግባብ ብቻ ወደ ህግ ቦታ ሄዶ በህጋዊ መንገድ እንዲዳኝ እንጂ በግለሰቦች ፍላጎት እከሌ እንዲህ አድርጎኛል፣ እከሌ እንዲህ ነበር፣ በሚል ነገር የሚካሄደው አካሄዶች በጣም አስቸጋሪና መጥፎ ይሆናሉ። ለወደፊቱ ዘላቂ ሰላም ከማምጣት አንጻርም አደጋ ይኖረዋል። ቁርሾውም ቶሎ ሊጠፋ አይችልም።
ጥሩ፣ እስኪ እንደው ወደዚህኛው ጉዳይ በዝርዝር በኋላ የምንመለስበት ይሆናል። አሁናዊ የራያ አላማጣ ከተማና ዙሪያው አሁናዊ ሁኔታ ምን ይመስላል? እንደው ለአድማጭ ተመልካቾቻችን ይህንን ቃለ መጠይቅ እያደረግን ባለንበት ሁኔታ እንግዲህ ከተማው ነፃ ከወጣ ገና 48 ሰዓት እንኳ በውል አልሞላውም እና አሁናዊ ሁኔታው ምን ይመስላል? የማህበረሰቡ መረጋጋት፣ የጸጥታ ኃይሉ ስምሪት እና የህዝቡ ደግሞ አሁን ስነ ልቦናዊ ጫና እንደው ምንድን ነው የሚመስለው?
አሁን እፎይታ አግኝቷል። በቃ የነበረበት ጫና እኮ በቃላት ልገልጸው ከምትችለው በላይ ነው። የኖረበትና ያለ ህብረተሰብ ነው። ምን ያክል ይሄ ነውረኛ ድርጅት ሲፈጽም እንደነበረ የሚያውቀው እሱ ነው። በሱ ቦታ ሆኖ ወያኔን ቢያያት ኖሮ ይሄ ሁሉ የሚንጫጫው ሁሉ ይቆም ነበር። እና በዚህ ሰዓት ላይ አሁን በጣም የተረጋጋ ሰላማዊ የሆነ እፎይታ ነው ያገኘው። ያው ያልጠራ አካባቢው ሙሉ በሙሉ አልጠርቷል ማለት አይቻልም። የተሰገሰገ አለ። ያን የተሰገሰገ ኃይል የማጥራት ስራ ደግሞ ተጀምሯል። ግን መሆን ያለበት አሁንም በህግና በህግ ብቻ ነው መሆን ያለበት። አንዱ ስጋት ምንድን ነው? ለምሳሌ በቆቦ፣ በሮቢት፣ በጎብዬ እጅግ ከፍተኛ የሆነ ግፍ ተፈጽሟል። ዘረፋ ተካሂዷል። ያኔ ማንም ትንፍሽ አላለም። ማንም በቃ ማንም ስለ እንግዲህ ራያ ነው እሱ በጣም ብዙ አስነዋሪ ድርጊቶች ተፈጽሟል። ምንም ነገር አለ። እዚህ አላማጣና አካባቢ የሆነ ትንሽ ስህተት ሲፈጠር ግን ያስጮሁታል። ይሄ የሚያሳይ በራያ ላይ እጁን ያስገባ በጣም ብዙ ኃይል እንዳለ ነው። ስለዚህ ይህን ሴራ ለማክሸፍ እጅግ በጣም ጠንካራ የሆነ ጥንቃቄ ያስፈልጋል። አሁን ያለው ህብረተሰቡ ፍላጎት ሰላም ነው የሚፈልገው። Totally ሰላም ነው። ንትርክ ጭቅጭቅ አይፈልግም። በዚህ ሰዓት ላይ ማንንም የማንንም ጆሮ መስማት አይፈልግም። እና ልብስ ቀይረው አሉ፣ አሁን በአካባቢው አሉ። ይህን የመመንጠር ስራ መካሄድ አለበት። ፍርሃት ግን የለም። አሁን በቃ ቁርጠኝነቱ አለ። ከዚህ በኋላ ዳግም ይሄ ወራሪ ኃይል እንዳይመለስ ተደራጅቶ የመስራት ስራ ውስጥ ገብቷል፣ ጀምሯል። ግን ይሄ ተቋማዊ በሆነ መንገድ በየጊዜው እየተገመገመና እየተፈተሸ በተጠናከረ መልኩ መሄድ አለበት የሚል እንትን ነው ያለኝ። ሲቀጥል ግን የፖለቲካ ሻጥሮችን ደግሞ በጣም መረዳት ያስፈልጋል። ሌላው
ወደ እሱ ወደ ኋላ እንመጣበታለን። አሁን በአጠቃላይ ላለፉት 15 ወራት በተለይ የደረሰውን ጉዳት በዝርዝር ይዛችኋል። የደረሰውን ሰብአዊ፣ ቁሳዊ ጉዳት እንደ ማንነትና ወሰን ጉዳዮች ኮሚቴ የሚገባቸውን በደንብ በአግባቡ ሰንዳችሁ ይዛችኋል።
አዎ፣ ሁሉንም መረጃዎች ይዘናል። በምንችለው መልኩ ይዘናል። የሚቀሩ ነገሮች ይኖራሉ። አሁን ያው የሄደ team አለ እኛ ጋር፣ እዛ ውስጥ ገብቶ መረጃዎቹን እየሰበሰበ ነው። ቀደም ሲል የወሎ ዩኒቨርሲቲም ቃል ገብቶልናል። በራያ አካባቢ የተሰሩ ግፎችና በደሎች ሳይንሳዊ በሆነ መንገድ ጥናቱን አጠናለሁ ብሏል። አሁን እንደውም በዚህ አጋጣሚ ጥሪ እያደረግን ነገሮች ሳይድበሰብሱ ሳይጠፉ ጥናቱ የሚሄድበትን መንገድ ለጥናቱ አስፈላጊ ይሆናሉ የሚባሉ ነገሮችን ለመያዝ አሁን ነውና ጊዜው፣ መረጃዎችንም ለማግኘት አሁን ነውና ጊዜው፣ ወሎ ዩኒቨርሲቲ በገባው ቃል መሰረትም ይህን ስራ እንዲሰራ በዚህ አጋጣሚ ጥሪዬን ማስተላልፋለሁ። መረጃዎቹን እኛም ይዘናል፣ ህብረተሰቡም ይዟል።
ጥሩ፣ እንግዲህ በዋናነት በጣም ትልቅ ጉዳይ ሆኖ እንደው ምናልባት ይህንን ቃለ ምልልስም እንድናደርግ እንደ አንድ መነሻ የሚሆነው ራያ አካባቢ የተለያዩ ስውርና ቀጥታ ፍላጎት ያላቸው አካላት የፖለቲካዊ ፍላጎት ይዘው ከወዲያ ከወዲህ ሲሉ ይታያሉ። አሁን በብዛት የተለያዩ ቡድኖች የተለያየ የፖለቲካ ፍላጎት ያላቸው እነዚህ እነማን ናቸው? ፖለቲካዊ ፍላጎታቸው ምንድን ነው? ማህበራዊ መሰረታቸውስ እንዴት ይታያል? ህዝቡ እንዴት ነው የሚቀበላቸው? ወይስ ደግሞ ህዝቡ ይህን ችግር ተረድቷል? እናንተ በዚህ ዙሪያ ምን እየሰራችሁ ነው? ተከታታይ ጥያቄዎች ናቸው።
አዎ፣ አንዳንዱም በደንብ ለመግለጽ የሚያስቸግር ይመስለኛል። የማትናገረው ግን የምታውቋቸው ነገሮች ይኖራሉ። ወቅቱን ጠብቆ የምታወጣቸው ነገሮች ይኖራሉ። በራያ ጉዳይ ላይ እጁ ያስገባ ኃይል በጣም ብዙ ነው፣ እኛም እናውቃለን። ግን የራያን ህዝብ ፍላጎት በትክክል የተረዱ አይመስለኝም። የትግራይ ብልጽግና ፍላጎት አለው በግልጽ። የትግራይ የፖለቲካ ድርጅቶች ፍላጎት አላቸው። የትግራይ ባለሀብቶች ፍላጎት አላቸው። የትግራይ ዲያስፖራ ፍላጎት አላቸው። በአቶ ሊላይ ኃይለማርያም የሚመራው እንትን ፍላጎት አለው። እንደውም እንደርታን ከራያ ጋር የሚል እንትን ሌላ አዲስ አጀንዳ ይዘው የሚንቀሳቀሱ ቡድኖች ናቸው። ስራም እየሰሩ ነው ያሉት። ሌሎችም አሉ። ያው ብዙም መግለጽ አስፈላጊ ስላልሆነ ነባራዊ ሁኔታው ግን የራያ ህዝብ የሚፈልገው ምንድን ነው ነው? ወደ ጥንቱ ማንነት ወደ ወሎ አማራ ነው። ምንም እንትን አይቶታል፣ በተግባርም አይቶታል።
ትናንት ሲጨፈጭፈውና ሲያሳድደው የሄደው ወደ ወገኑ ነው የሄደው። ወገኑ የሆነ የወሎ የአማራ ህዝብ ደግሞ ተቀብሎ የራባውን አብልቶ፣ የመንግስት ሰራተኛውን ደሞዝ ከፍሎ፣ የቸገረውን አጉርሶ፣ መጠለያ ሆኖ፣ ከዛም በላይ እንደገና ደግሞ መስዋዕትም ሆኖ ነፃ አውጥቶታል። ያኛው ሊገድልህ ነው የመጣው፣ ይሄ ሊያድንህ ነው የሞተው። ሁለቱ ትልቅ ልዩነት። ለእኔ ከሞተልኝ በላይ የሚወደኝና ከሞተልህ አብሮ ከቆመ በላይ የሚወድህ ማንም ሊኖር አይችልም። ከገደለህና ከዘረፈህ በላይ ደግሞ ጠላት ሊኖር አይችልም። ለእኔ የገደለኝ የዘረፈኝ ጠላት ኃይል የምለው የወያኔ ጁንታ ቡድን ነው። ከጎኔ የቆመ የሞተልኝ አብሮኝ ያለ ደግሞ የአማራ ህዝብ ነው። በምን ስሌት ነው የአማራን ህዝብ ውለታ እናንተን ልናሳንስ? አሁን የትም ቦታ ያልነበሩ ትናንት የራያ ህዝብ ሲራብ ሲሰደድ የወደቀ እንትን ሲበላ ዞር ብሎ ያላዩት ዛሬ ነፃ በአማራ ልዩ ኃይል፣ በፋኖ፣ በሀገር መከላከያ ሰራዊት፣ በአጠቃላይ በጥምር ጦር ነፃ ሲወጣ እኔ ያለሁ ብሎ የሚሽቀዳደም የራያን ህዝብ ሊወክል አይችልም። አሁን የሚፈልገው የራያ ህዝብ ነፃነቱን ነው፣ ሰላሙን ነው። የሚፈልገውን ወደፊት በጊዜ ሂደት ይወሰናል። አሁን ላይ ግን ምንም አይነት የፖለቲካዊ ቁማር አያስፈልገውም። ነፃነቱና ሰላሙ እንዲረጋጋ ነው የሚፈልገው። ንትርክም አያስፈልግም በዚህ ሰዓት ላይ። ስለዚህ እኛ አሁን የምንሰራው ወይ እንዲሰራ የምንፈልገው አካባቢው ሰላም ሆኖ የመልካም አስተዳደርም የሕክምና አገልግሎቶች ቶሎ ወደ ቦታቸው እንዲመለሱ፣ የጤና ማነው የባንክ አገልግሎት እንዲጀምር፣ የውሃ የመብራት እነዚህን የመሳሰሉ ነገሮች በአካባቢው እንዲገቡ፣ በጊዜው በ15 ወራት የሕክምና እጦት ላይ የነበሩ ወገኖቻችን ይኖራሉ። እነሱ ደግሞ የሕክምና እርዳታ ወደሚያገኙ ወደ ደሴም ይሁን ወደ ወልዲያም እንዲሄዱ የመታወቂያና አንዳንድ ችግሮች ሊገጥማቸው ይችላል። ይህን ጊዜያዊ አስተዳደሩ ቶሎ በአፋጣኝ መፍትሄ ፈልጎ እርዳታ የሚያገኙበት ሁኔታ ቢፈለግ ጥሩ ነው እንላለን።
ጥሩ፣ እንደው እንደ አስተዋጽኦ እንግዲህ ከ30 ሺህ እስከ 50 ሺህ የሚገመት የራያና አካባቢ ተወላጆች ተፈናቅለው ላለፉት 4 ወራት በተለያዩ የመጠለያ ጣቢያዎች እንደነበሩ ይታወሳል። እነዚህን ከመመለስ አንጻር እና ደግሞ በአሁኑ መከላከያ፣ የአማራ ልዩ ኃይል፣ ፋኖ፣ ሚሊሻ ወደ አካባቢው ሲሄድ እነዚህ የአካባቢ ተወላጆች ከዚህ ጎን በመሰለፍ ያደረጉት አስተዋጽኦ አለ።
በጣም። ለምሳሌ የሀውጃኖ ብርጌድ የምስራቅ አማራ ጋር ተሰልፎ ነው በላጎ ተራራ አይቀር በተኩለሽ አካባቢ ሲፋለም በታች በሰሌን ውሃ የህይወት መስዋዕትነት ሁሉ የከፍሏል። የሀውጃኖ ብርጌድ ማለት ከራያ አላማጣና ከአላማጣ የወጡ ናቸው። ሀውጃኖ ብርጌድ፣ የወንጭፍ ሻለቃ የምትባላለች፣ የድሮ የዞብላምባ ብርጌድ ተባላል። እነዚህ አሁን ከምስራቅ አማራ ፋኖ ጋር ተቀላቅለው ነው እየተዋጉና ጠላትን እያርበደበዱ ያሉት። የህይወት መስዋዕትነት ከፍለዋል። ምሽግ ሰብረዋል። ትልልቅ ጀብዶችን ሰርተዋል። ይሄን አስተዋጽኦ ሲያደርግ ምንም አይነት role ያልነበረው አካል አካባቢ ነፃ ሲወጣ እኔ ነኝ ብሎ ለመምጣት ሞራሉ ከየት እንደሚያገኘው እንጂ። በተጨማሪ ከ1000 እስከ 2000 የሚሆን ከዛ ከካምፕ አካባቢ የነበረው የአካባቢ ወጣት ተደራጅቶ ከጥምር ጦሩ ጋር በመሆን ስንቅና ትጥቅ በማቀበል የቆሰለን በማንሳት ሰፊ የሆነ ስራ እየሰራ መጥቷል። አሁንም እየሰራ ነው ያለው፣ ግንባር ላይ ነው ያለው እና በሰራዊቱም ከፍተኛ አድናቆትን ነው የተቸረው። ይህን ይመስላል እንግዲህ እንትኑ።
ጥሩ፣ እንግዲህ ተሳትፎ በዛ ልክ ከሆነ እንግዲህ ለማንነት የሚደረግ ትግል ነው ተብሎ ሊወሰድ ይችላል። አሁን የተፈናቀሉትን ከማቋቋም አንጻር ምን እየተሰራ ነው?
አሁን አካባቢው ገና እንግዲህ እንዳልከው 48 ሰዓት አልሞላውም። ገና መጽዳት ያለበት ነገር መጽዳት አለበት። በዚህ ሰዓት እንደውም አሁን አጓጉዞ ማምጣቱም ትንሽ እንትን ላይሆን ይችላል። አደረጃጀቶች ተሰርቶ
አዎ፣ ወደ ቦታው ላትወስዱ ትችላላችሁ፣ ግን ከመንግስት ከሚመለከታቸው አካላት ከዓለም አቀፍ ተቋማት ጋር በመነጋገር ላይ ያለውን ሂደት ነው እየጠየኩ እንጂ ገና በ48 ሰዓት ተፈናቃዮች የመመለስ እድል ላይኖራቸው ይችላል። ግን በዚህ በኩል እናንተ ምን እያደረጋችሁ ነው?
አሁን ለሚመለከተው አካል እያሳወቅ ነው። አካባቢ አሁንም በአማራ ብሔራዊ ክልላዊ መንግስት ጃራ ላይ ጃራ መጠለያ ያለውን እንትን እስከ ባለፈው ሳምንት ድረስ እርዳታዎች እየተሰጡ ነው ያሉት፣ አልቆም። ወደ አካባቢው ሲመለስ ደግሞ አንድ ቀላል ቁጥር አለ። ከ30,000 በላይ ነው እንግዲህ እዛ እንትን ላይ ያለው። ይህን ማጓጓዝ ራሱ ትልቅ እንትን የሚጠይቅ ነው። ትራንስፖርት አቅርቦት የግድ ያስፈልጋል፣ ሌላም ያስፈልጋል እና ከእርዳታውም ጋር ተያይዞ የመንግስት አካላትን ነግረን፣ ምክንያቱም በቀጥታኛ ከግብረሰናይ ድርጅቶች ጋር የመገናኘት እድሉ የለንም። የመንግስትን አካል ያው ፑሽ እያደረግን ነው።
ያው እነሱም በመንግስት በኩልም ዝግጁነቱ አለ። ያው ሚዲያም ላይ እንደሰማን ነፃ በወጡ አካባቢዎች በአስቸኳይ የእርዳታ እንትኖች እንሰጣለን፣ እናሟላለን የሚል እንትን ብሏል። ያው በሂደት የምናየው ነው። በዚህ ሳምንት የሚተገበር ይመስለኛል ሁሉም ነገር።
ጥሩ፣ እንግዲህ በመግቢያችን ላይ 2013 ራያና አካባቢው የሰሜን ወሎ ዞን አካል ሆኖ ከ8 እስከ 9 ወራት መተዳደሩ ይታወቃል። አሁን እንግዲህ የአማራ ክልል እስካሁን ድረስ በዛ ሰዓት ለነበሩ የራያ አላማጣ፣ የራያ አካባቢ፣ የኮረምም ጭምር ሰዎች ደሞዝ እየከፈለ ነው፣ ለካቢኔውም ለአስተዳደር አካላትም እስካሁን ድረስ።
ለመንግስት ሰራተኛው።
ለመንግስት ሰራተኞችም ደሞዝ እየከፈለ ነው አማራ ክልል። አሁን እንግዲህ ይህንን ተግባራዊ ማድረጉ አይቀርም። ቀጥሎ ከባለፈው ስህተት፣ ባለፈው ከነበሩ ስህተቶች ማህበረሰቡን ካያያዝ፣ አካባቢው ላይ አስተዳደር ጥራት ያለው አስተዳደርና መልካም አስተዳደር ከመገንባት አንጻር፣ በተለይ ደግሞ ቅሬታ የሚነሳባቸውን አመራሮች ወደፊት ከማምጣትና ይህንን ችግር ከመቅረፍ አንጻር ምን ችግሮች ተስተውለው ነበረ ባለፈው? አሁንስ ምን መስተካከል አለበት?
ያው ባለፈው አመት የሩጫ ሩጫ ስራዎች ነበሩበት፣ ብዙ ክፍተቶች ነበሩበት። እሱን አሁን ወደኋላ ዞር ብሎ እንዲህ እንዲህ ነበር እንዲህ ነበር ለማለት ትንሽ
ያስፈልጋል። ክልሉ አሁን አማራ ክልል አሁን እነዚህን አካባቢዎች ሲያስተዳድር እንግዲህ ያው ተሞክሮ ያስፈልገዋል።
አዎ፣ ወደዛ ልመጣ ነው። ይሄ ምንድነው የክልሉ ዝግጁነት ትንሽ እንትን ያለ ነው የነበረው። ያው ባልታሰበ ሰዓት ላይ የተገባ እንግዲህ ያው የጥቅምት 24ቱ ጦርነት ነው ሳይታሰብ ወደዛ ውስጥ እንትን እንዲሄድ ያደረገው እንጂ በረዥም ጊዜ ታቅዶና ታልሞ የተሰራ ስራም አልነበረም። ይሄ ክፍተት ነበረበት። ከዚህ አንጻር ቀድሞ እያደራጁ የሰሩ ስራ ማለት ነው። ከጥቅምት 24 በፊት ስራ እየሰራ ነበር የአማራ ብሔራዊ ክልላዊ መንግስት። በተለይ አካባቢውን ነገ ነፃ ሳወጣ ምን አይነት የአስተዳደር ሁኔታ ምን አይነት እንትን አደርጋለሁ ብሎ እቅድ አውጥቶ እያማከረ እየሰራ የነበረ አይመስለኝም። ያ የፈጠረበት ክፍተት ይመስለኛል። ከዛ ያው የተወሰነ group ደግሞ ይኖራል። ያ group ደግሞ ብዙ እንትኖች ውስጥ ስህተቶች ውስጥ እንዲገባ አድርጎታል። በተለይ አሁን ወዲያው እንደተገባ እኮ መሳሪያ ስብሰባ ነው የነበረውና መሳሪያው እኮ በማስታወሻ ነበር ይሰበሰብ የነበረው። ይሄ ትክክል አይደለም። እኔ ራሱ በጊዜው ይሄ መሳሪያ ሲሰበሰብ በህጋዊ ደረሰኝ ነው መሰብሰብ ያለበት። ምክንያቱም አንድ መሳሪያ 120 150 ሺህ እያወጣ ንጹህ የሆነውን ሰው ለሌብነት ሊዳርገው ይችላል። እና please አንደኛ ያ የሰጠው ሰው ለማን እንደሰጠውም ሊያውቀው አይችልም። ማን እንደተቀበለው ነገ አምጣ ሊባል ይችላል። ሁለተኛ ደረጃ ሌላ ወንጀል ሊዳረግ ይችላል። ስለዚህ መሳሪያዎቹ በህጋዊ መንገድ መሰብሰብ መቻል አለባቸው። እስከ ከፍተኛ የመንግስት ባለስልጣኖች ድረስ ይህንን አዎ ትክክል ነው አሉ። ግን መልሰው በዛው መንገድ ነው የሄዱት። መልሰው በዛ ምን ያክል መሳሪያ ተሰበሰበ፣ ሰብሳቢው አካል ያመነውን ብቻ ነው የሚያውቀው መንግስት። እኛ በነበረን information ወደ 1400 ነው ስንቱም የተሰበሰበው በጊዜው። ምን ያክል መሳሪያ ገቢ ሆኗል እንግዲህ እነሱ ይወቁት። ወደፊት ተጣርቶ እንትን የሚል ይሆናል። ግን ደግሞ በአጋጣሚ ደግሞ አካባቢው ሲደመሰስ፣ ያው አካባቢው ሲጠቃ ሰሜን ወሎ ወልዲያም ላይ የነበረው አብሮ ተዘርፏል። የሚድበሰበስበት ሁኔታ ይፈጠራል። አሁንም እንዲህ አይነት ነገሮች ሊፈጠሩ ይችላሉ። ስለዚህ አንደኛ እቅድ ሊኖረው ይገባል። አሰራሩን ተቋማዊ ሊያደርገው ይገባል። ህብረተሰቡ የሚፈልገው ምን አይነት administration ነው? ይህን በደንብ ማጥናት መቻል አለበት። ዝም ብሎ በቡድንተኝነት ከዛና ከዚህ ተለቃቅሞ የሚመጣውን ዋጋ ያስከፍላል፣ እያስከፈለ የመልካም አስተዳደር እጦት ባለፈው በ2010 በከፍተኛ ሁኔታ ነበር። በከፍተኛ ሁኔታ ነበር። እንደ እነሱ ይሻሉናል እስከሚል ድረስ እንዲህ አይነት ስራ ነው የተሰራውና አሁን criteria set ማድረግ መቻል አለበት።
እናንተ ይህንን ለአማራ ክልል ምን አሳውቃችኋል? ምን እየሰራችሁ ነው አብራችሁ? የሚነሳው ጥያቄ አንዱ ይሄ ነው። እንግዲህ ከእናንተ አንጻር የአካባቢውን ችግር የምታውቁት እናንተ ከሆናችሁ የአማራ ክልል ደግሞ
አሁን እኛ ያለብንን ችግር እንንገር። እኛ አሁን ከየትኛውም እንትን interference ነፃ መሆን እንፈልጋለን። ምክንያቱም ጥያቄ አለን። በጥያቄያችን ላይ ደግሞ ብዙ እጆች በዝተዋል። ስለዚህ ጠላቶችን የመቀነስ ስራ ነው እየሰራን ያለን። በሁሉም ቦታ ላይ ከገባን የምንፈልገው ጥያቄ address ላናደርግ እንችላለን።
ምንድን ነው የምትፈልጉት ጥያቄ?
የኛ ጥያቄ ራያ ከህወሓት ጭቆና ነፃ ወጥቶ ወደሚመስለው ወደ ወሎ አማራ ክልል እንዲካለል፣ ከዛ ውጭ ያለው ነገር የኛ አጀንዳ።
አሁን እኮ ትክክል ነው። ወደ ሰሜን ወሎ ይምጣ ከተባለ ሰሜን ወሎ አስተዳደር ማድረግ ያለበትን ነገር ቀርባችሁ መምከር የለባችሁም ወይ?
እሱ ወደ ልምጣልህ እየነገርኩ ያለሁት ምንድን ነው፣ ያው የመንግስት አመራር ወደ ህዝቡ ሲቀርብ መረጃዎቹን እኛም የህዝቡ አካል ስለሆን መረጃዎቹን ማግኘት ይችላል። በተረፈ ግን እከሌን አውርድ እከሌን ስቀል እያልን እንትን የምንል ከሆነ እዚህ ራዲፓ ኃይል ጋር ተጣልን፣ እዚህ ሌላ ኃይል ጋር፣ እዚህ ደግሞ ሌላ ሰንሰለት ያለው ኃይል ጋር እንጣል። ስለዚህ የህዝብን ጥያቄ መሀል ላይ የምናደርገው በሌላ አጀንዳ ልንጠለፍ ነው መረጃ የለውም የሚል እንትን የለኝም። የክልሉ መንግስት በቂ መረጃ አለው። የዞኑ አመራር በቂ መረጃ አለው። ይሄን ተጠቅሞ ለአካባቢው የሚመጥን አመራር ማስቀመጥ የሱ ፋንታ ነው የሚሆነው። እኛ ግን እዛ ገብተን እንዲህ አድርግ እንዲህ አታድርግ ብንል ስራችንን ያደነቃቅፈዋል። ብዙ ችግር ውስጥ ነው ሞክረ አይተነዋል። እንዲህ አይነት ነገር እጅ በዝቶበታል ብያለሁ። ስለዚህ አንዱ ያኮረፈ ደግሞ ሲያኮርፍ ደግሞ ወዴት ይሄዳል? ወደ ሌላው ደግሞ ሄዶ እንትን ያደርጋል። ሁሉን አኩራፊ እንግዲህ እያባበልክ የምትሄድበት ሁኔታ የለምና ከባለፈው ስህተት መማር አለበት። እኛ ከኛ ውጭ እኮ ሌሎች የምሁራን ጉባኤ ሰብሰብ አድርጎ የሀገር ሽማግሌዎች ምንድን ነው ያለው ችግር፣ ምን ተፈጠረ ብሎ ህብረተሰቡ ማነጋገር የበለጠ የሚሆነው እኛ አሁን neutral ሆነን ይሄን ስራ ብንሰራ ነው የሚመረጠው። በሁለተኛ ደረጃ ግን የሀገር ሽማግሌ፣ የወንዝ ሽማግሌዎች አሉ፣ የአካባቢ ተወላጆች አሉ። ሰብሰብ ምንድን ነው ችግራችሁ ብሎ ያዳምጥ፣ ችግሩን ይነግሩታል። ሁለተኛ criteria set አድርግ። Criteria ው ሰው ያመጣልሃል። ሰው አምጥተህ አይደለም criteria ማስቀመጥ። እሱ ነው አንዱ መሰረታዊ ችግር የነበረው። ስለዚህ በዚህ መንገድ መቀጠል አለብን። በ2013 አካሄድ ከተሄደ ግን ትግሉን ሊቀለበስ ይችላል። ይሄ በቃ ትልቅ እንትን አደጋ ነው። አሁን ከወያኔ በተሻለ መልካም አስተዳደር ይፈልጋል ያ ህብረተሰብ። በቃ ያን ሊያስቀና ሳይሆን ሊያስንቅ የሚችል እንትን መሰራት መቻል ያለበት። ከነሱ ተሽሎ ነው። የተደፈኑ የውሃ ጉድጓዶች አሉ። እነሱን ቆቦ ላይ እንደተሰራው የልማት ስራ በመስራት ህብረተሰቡ በነፃነት እንዲንቀሳቀስ፣ ሀሳቡን በነፃነት እንዲገልጽ፣ ጥያቄ አለኝ የሚል ካለ እኮ ይቀመጥና በጠረጴዛ ዙሪያ ጥያቄ እኛ እኮ እንትን አትጠይቁ እኮ ቁጭ ብሎ ይጠይቁ። ግን የሽብር ስራ፣ የፖለቲካ አጀንዳ፣ ሰላማዊ ፖለቲከኛ ነኝ ብለህ የሽብር ተግባር መፈጸም የለብህም። ሰራዊት ማቋቋም የለብህም። እንዲህ አይነት ነገሮች ናቸው መቆም ያለባቸው። በጠረጴዛ ዙሪያ ግን የማይፈታ ነገር ከተቀራረብክ ትነጋገራለህ፣ ከተነጋገርክ ትግባባለህ፣ ከተግባባህ ደግሞ መፍትሄ ታመጣለህ። አሁን ትልቁ ችግር ያለ ላለመነጋገር፣ ላለመግባባት መግባባት የተፈጠረበት ሁኔታ ነው ያለው ይመስላል። ህዝቡ የሚፈልገው ሌላ ነው፣ ሌላው አካል ደግሞ የሚፈልገው ሌላ የግል ፍላጎት ነው። እኛ ከህብረተሰቡ ፍላጎት ውጭ ሆነን ከተንቀሳቀስን ውጤታማ አንሆንም። የህብረተሰቡ ፍላጎት ምንድን ነው? በቃ ፍላጎቱን ብቻ መፈጸም። ስለዚህ በቀጣይ ለሚኖረው እንትን አሁን የዚህ 15 ቀን የማረጋጋት ስራ ቢሰራ፣ ሁለተኛ አሁን ጥንቃቄ ዘረፋና ዱርዬ ተከትሎ ሊመጣ ይችላል በግለሰብ ደረጃ ይህን የሚጠቀምበት አካል አለ። ስለዚህ ዘራፊ የሆነውን አካል ደግሞ በቁጥጥር ስር ማዋልና ለህግ ማቅረብ፣ ህገወጥ ተግባር የፈጸመ ካለ ይህን ህገወጥ ተግባር የፈጸመ በህግ አግባብ መፈጸም። ከኔ በላይ እኮ የተዘረፈ የለም። በመዘረፍ ደረጃ እኔ ተዘርፍ ያለሁና እኔ እከሌ ነው የዘረፈኝ ብዬ በግሌ መበቀል የለብኝ። በቃ ካለብኝ መክሰስ፣ ከስቼ በህግ አግባብ መጠየቅ። በቃ ከፖሊስ ውጭ ሌላ በግለሰብ ደረጃ እንዲህ አይነት እንትን ማድረግ ጥቆማ መስጠት ይችላል፣ ማስረጃ ማቅረብ ይችላል። በዛ ማስረጃ ያ ወንጀለኛ ወይም ወንጀል ፈጽሟል የተባለው ሰው በወንጀሉ እንዲጠየቅ ማድረግ። በተረፈ ግን ትናንት እንዲህ አድርጎኛል፣ ይሄ ንብረቴን ያዘረፈው እከሌ ነው፣ እንዲህ ማድረግ አለብኝ ብለህ በግል የምንሄድ ከሆነ እንትኑን ማቆሚያ አይኖረው፣ በቀሉ ማቆሚያ አይኖረው እና አካባቢያችን ዘላቂ ሰላም እንዲያገኝ በግለሰብ የሚፈጸሙ ድርጊቶች መቆም አለባቸው። ተቋማዊ ስራ መኖር አለበት። በየምሽቱ መገማገም አለባቸው። አሁን ያለው ጊዜያዊ አስተዳደር እዛ አካባቢ ቁጭ ብሎ ዛሬ ምን ተሰራ፣ ምን ስህተት ተፈጠረ፣ ማን ይሄን ስህተት የፈጠረው እያረመ መሄድ መቻል አለበት። ይሄ ነው የኔ።
ጥሩ። እንደው መጨረሻ አንዳንድ የራያ እንግዲህ ላለፉት 30 እና 35 ዓመታት የማንነት ትግል ሲያደርግ የቆየ አካባቢ ነው ራያ። ያው እንግዲህ በተለምዶ ራያ ተብሎ የሚጠራው አንድ አካባቢ መስራች ሰዎች አሉ። በጣም ሰፊ የሆነ ነው። ከላይ ከራያ ወፍላ፣ ራያ ባላ፣ ራያ አላማጣ፣ ራያ ጨርጨር፣ ራያ አዘቦ እንደዚህ በዚህኛውም ያለውን ይጨምራልና አንዳንዶቹ ለምንድን ነው ወጥ የሆነ ትግል የማይታየው? ከወልቃይት አንጻር የሚያነጻጽሩታልና አሁን ወልቃይት ያለ የማንነት ጥያቄ ተመሳሳይ ነው፣ ራያም ያለው ተመሳሳይ ነው። ለምንድን ነው ወጥ ያልሆነው የሚሉ ሰዎች አሉ። ምናልባት ከዚህ አንጻር የሚነግሯቸው ነገር ይኖራል?
አዎ፣ በነገራችን ላይ መጀመሪያ ጥያቄውን እያነሳ የነበረው አላማጣ ያለ ህብረተሰብ ነው። በቃ hot ያደርግ የነበረው የአካባቢውን ፖለቲካ አላማጣና የአላማጣ የዋጃ የቆቦ አካባቢ ነው። ሌላው ኋላ ነው እየተቀሰቀ even ከቀደም ሲል እኮ የራያ ልማት ማህበር የሚባል አደረጃጀት ነበር። በሁሉም ወረዳዎች ሲፈርሱ አላማጣ ብቻ ነው ያልፈረሰው። ይሄ ምንድነው ህብረተሰቡ ጋር የሚኖረው ፍላጎት ነው። አሁን ወደ ታች ወደ ራያ አዘቦ more አሁን የራያ ትግርኛ ተናጋሪ ከመሆንና በከፍተኛ ደረጃ ደግሞ ገዢዎች ሙሉ በሙሉ አካባቢውን ወረውት ያሉት ይዘው ከማዕከላዊ ትግራይ አካባቢ የመጣው ኃይል በመሆኑ ላይኛውም አካባቢ ከኛ በተሻለ ተጠቃሚም ስለሚሆን አሁን ከማይጨውም አዲሾም ያለው ከኛ ከአላማጣና ከኮረም የተሻለ ተጠቃሚ ነው አንጻር ወደ እንትኑ በቀረብኩት፣ እኛ ደግሞ ከዛ በራቅን ቁጥር የበለጠ ተጎጆች ነን። So ጥያቄ በጣም hot እየሆነ ይሄዳል እና ለ30 ዓመት ወያኔ እዛ ጋር የሰራው ስራ አለ። እርስ በርስ በማቃቀር ያኛውን ከዚህኛው በማናቆር የሰራው ፖለቲካዊ አሻጥር አለ። So አንድ እንዳይሆን እያደረገ ተወሱና አላማጣና ቆቦን እኮ ለማናቆር ሰፊ ስራ ሰርቶ ነበር ወያኔ። ለምሳሌ ከ6 7 ዓመት 2007 2008 አካባቢ የቆቦ ሚኒባሶች አላማጣ እንዳያድሩ ህግ አውጥቶ ነበር። ሲያድሩም 1000 ብር ምናምን ይቀጣ ነበር። በዚህ መካከል ይሄ ቅራኔ የተፈጠረው ለምንድን ነው? ያላማጣም እዛ እንዳያድሩ ይደረግና ህብረተሰብ ከህብረተሰብ ጋር የማጋጨት ስራ ነበር። ያኔ የሰራነው ስራ ምንድነው? የራያ ልማት ማህበር ነበር። ያው ሻጥሩን ያውቀዋል። የወንዝ ሽማግሌዎች ዘወልድና መዛርድን በማገናኝ እንዲህ አይነት ፖለቲካዊ አሻጥር እየተሰራብን ነው። የወደፊት ዘላቂ አንድነታችን ለመሸርሸር እንዲህ አይነት አሻጥር እየተሰራ ስለሆነ ቶሎ ብሎ እንትን ያሉትን አመራሮች አነጋግሯቸውና በቀል እንዳይወስዱ፣ የዚህ እኛ እነሱን ማስቆም አንችልም፣ ገዢዎቻችን እንጂ አስተዳዳሪዎቻችን ስላልሆነ፣ እናንተ ግን የራሳችሁ መሪዎች ናቸው ያል ልጆቻችሁ ናቸው። የበቀል እርምጃ እንዳይካሄድ አስተካክሉ። ትክክል ነው አሉ። አመራሩም ጋር ተገናኙ። ያላማጣ ወደዛ ቆቦ ሲያድር ምንም ነገር አያደርጉም። የቆቦ እዛ ሲያድር ግን እንትን ያደርጉ ነበር። አከሸፍ ነው። ሁለተኛ የቆቦ ነጋዴዎች አላማጣ ሲመጡ እንትን እያሰሩ ጣቢያም ሁሉ ገበያ ላይ ማለት ነው፣ ይሄ መደብ አለ፣ አስሮ የተወሰነ ጊዜ ጣቢያ ያስገቧቸው ሁኔታ ነበር። ዘወልድና መዛርድና አገናኝተን ቆቦ ላይ ተመሳሳይ ችግር እንዳይፈጠር ነው ያደረግነው። በዚህ ሴራውን አከሸፍን። ቆቦ ላይ የራያ የባህል ማዕከል ግንባታ በ2009 ላይ ሲካሄድ ያን እንትን ለማድረግ አንድነቱን ለማጠናከር ካላማጣና አካባቢ ብቻ 115 ሺህ ብር የኛ አሰባስበን ለባዛሩ ገቢ አደረግን። ያኔ የአላማጣ ከተማ አስተዳዳሪ 10 ሺህ ብር ነው የሰጠው። የራያ አላማጣው አሁን ሀብቱ ኪሮስ የሚባል የደቡባዊ ዞባ የነሱ አስተዳዳሪ 10 ሺህ ብር ነው ይዘው የሄዱት። አይናቸው ደም ነው የለበሰው። የጋዞ ወረዳ የመርሳ የምናምን 200 300 ሺህ ነው ለእንትን የሰጡት ለቆቦ የባህል ማዕከል። አስብ፣ እዛው ነበር። አሁን ጋዞ ነው የሚቀርበው፣ አላማጣ ነው የሚቀርበው። ዝም ብለህ ከእንትና objective ለመሸርሸር አልሰጠንም ላለማለት ነው 10 ሺህ ብር ሁሉ እንትን ያደረገው። እና በዚህ ደረጃ ነው እየበጣጠስ ነው የመጣ ነው። አሁን እነሱ አካባቢውን ሲወሩ ደግሞ ወረራውን የፈጸሙት እነሱ ናቸው፣ የእነሱ ልጆች ናቸው፣ የእነሱ አጨብጫቢዎች ናቸው፣ ይታወቃሉ። ቅስቀሳ ላይ ግን የሚደረገው የአላማጣና የዋጃ ህዝብ ነው የዘረፋችሁ ይባላል። አሁን የተሸወደ ቆቦም ሮቢቱም ጎብዬም አለ፣ የአላማጣ ሰው ዘረፈን ብሎ ተዘጋጅቶ እንደውም ለእንትን የተዘጋጀ ይሄን ሴራ አለመረዳት ነው። ስለዚህ ለዚህ መፍትሄው ምንድን ነው? ለሚቀጥሉት ለአንድ ሳምንት ማለት ለዚህ ሳምንት ከየትኛውም አካባቢ አሁን ወደ አላማጣ ሰው መምጣት የለበትም። ምክንያቱም አካባቢው አልጸዳም። ከተማውም ሰፊ ከመሆን አንጻር እዛ ውስጥ የተሰገሰገውን ተመንጥሮ እስከሚወጣ ድረስ ከሌላ አካባቢ ወደ አላማጣ ባይመጣ አይደለም እንትኑ even የተፈናቀለው አካልም አካባቢ በደንብ እስከሚጸዳ ድረስ እዛው ቢቆይ ወደ በቀል አይነት ነገሮች እንዳይመጡ። ብዙ ግፍ የፈጸሙባቸው ሰዎች አሉ። እነሱ ተይዘው ወደ ህግ ቀርበው ጉዳያቸው በህግ እስኪ እስር ቤት already ከገባ ሰው ምንም አይነት ጥቃት አይደርስበትም፣ ትከላከለዋለህ ማለት ነው። እና ለአንድ ሳምንት የሚሆን ራሱ እኔ እንዳውም advise የማደርገው ከሌላ አካባቢ እንዳይመጣ፣ ሌላ ጊዜ አገሩን እንደፈለገ መሆን ይችላል።
ጥሩ፣ አመሰግናለሁ አቶ ኃይሉ አበራ፣ የወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴ ሰብሳቢ፣ እዚህ ስቱዲዮ ተገኝተው በወቅታዊ የራያና አካባቢ ጉዳይ ማብራሪያ ስለሰጡን በአድማጭ ተመልካቾቻችን ስም አመሰግናለሁ።
እኔም አመሰግናለሁ።
አድማጭ ተመልካቾቻችን የነበረን ቆይታ ይህንን ይመስል ነበር። በሌላ ተመሳሳይ መርሃ ግብር እስከምንገናኝ መልካም ጊዜ።